በኢትዮጵያ አዘጋጅነት ለመጀመሪያ ጊዜ እየተካሄደ የሚገኘው የአፍሪካ ወጣቶች ጉባኤ በአዲስ አበባ የአፍሪካ ሕብረት መሰብሰቢያ አዳራሽ ሲካሄድ ቆይቶ ዛሬ ፍጻሜውን ያገኛል። የፓን አፍሪካኒዝም እሳቤና ፍልስፍና ለአዲሱ የአፍሪካ ትውልድ ማስተዋወቅና አብሮነትን ማጠናከር ዓላማው ባደረገው በዚህ ጉባኤ ከ50 በላይ ሀገራት የተውጣጡ ወጣት መሪዎች ተሳታፊ ሆነዋል። ከመላው አፍሪካ ሀገራት ለተውጣጡ የአፍሪካ ወጣት መሪዎች ጉባኤ ተሳታፊ ለሆኑ እንግዶችም ብልጽግና ፓርቲ የራት ግብዣ አካሂዷል። በመርሃ ግብሩ ላይም የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህን ጨምሮ የፓርቲው ስራ አስፈጻሚ አባላት ታዳሚ ሆነውበታል። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ በመርሃ ግብሩ ላይ ባደረጉት ንግግር ለአፍሪካ ችግሮች አፍሪካዊ መፍትሄዎችን መፈለግ እንደሚገባም አንስተዋል።
Young people should be encouraged to lead some government offices so that they can get
በተለይም ወጣቶች አቅማችሁን በመጠቀም በፈጠራ የዳበረች አህጉርን ለመገንባት ዛሬ ነገ ሳትሉ ጠንክራችሁ መስራት ይኖርባችኋል። ለሁለንተናዊ ብልጽግና ከፍተኛ አቅም የሚፈጥረው የተቋም ግንባታ ላይ ሀገራት ሊሰሩ እንደሚገባና ኢትዮጵያም በዚህ ረገድ ሰፊ እንቅስቃሴ እያከናወነች ትገኛለች። አፍሪካውያን በህብረት ሲቆሙ በዓለም አቀፍ ደረጃ ተሰሚነታቸው እንደሚጨምርና በዚህ ረገድ ሰፊ እንቅስቃሴ በአፍሪካ ሀገራት መካከል መደረግ አለበት።
የብልጽግና ፓርቲ ከኢትዮጵያ አልፎ የአፍሪካ ብልጽግናን የሚያረጋግጡና መሰረት የሚጥሉ ስራዎችን እያከናወነ እንደሚገኝም አቶ አደም ፋራህ ተናግረዋል።
The Prosperity Party has given to institution building, building effective, independent and inclusive
የብልጽግና ፓርቲ ጠንካራ ተቋሞች በኢትዮጵያ ብሎም በአፍሪካ እንዲበዙ ጠንካራ ስራ እየሰራ ይገኛል። ለአፍሪካ ሰላምና አንድነት እንደዚህ አይነት በርካታ ተቋሞች ያስፈልጉናል። ይህንን ደግሞ እውን የሚያደርጉት የአህጉሪቱ ወጣቶች ናቸው። ስለዚህ የተለያዩ ሀሳቦችን በመለዋወጥ ለአህጉሪቱ እድገት ወጣቶች በጥሩ መንፈስ እንዲሰሩ ማድረግ ከሁሉም ማህበረሰብ ይጠበቃል።
ተሳታፊዎች በበኩላቸው ለመጀመሪያ ጊዜ የተደረገው የአፍሪካ ወጣቶች ጉባኤ አስደሳች እንደሆነ ገልጸው በርካታ ሀሳቦችን እንደተለዋወጡበትም ተናግረዋል።
My name is Mazuba Kaunda. I'm from Zambia. I'm Kenneth Kaunda's grandson.
ስሜ ማዝባካ ኡዳ ይባላል። የመጣሁት ከዛምቢያ ነው። በኢትዮጵያ በጣም አስደሳች ጊዜ እያሳለፍን ነው። በጣም ደስ የምትል ሀገር ናት። ምግቡ፣ ሙዚቃው፣ ሁሉም ነገር በጣም ቆንጆ ነው። እንዲሁም በርካታ ባህል ያላት ሀገር መሆኗን እያየሁ ነው። ኢትዮጵያ የፓን አፍሪካኒዝም መስራች ሀገር ናት። የአፍሪካ ወጣቶች በጋራ በዚች ከተማ ተሰባስበን ስለ አፍሪካ አንድነት መምከራችን ልዩ ትርጉም አለው። የአሁኑ ወጣት ለቀጣይ ትውልድ የሚበጅ ጠንካራ ስራ መስራት እንዳለበት ጠቃሚ ሀሳቦችን ተለዋውጠናል።
በጣም ደስ የሚል ጉባኤ ነው። ከ54 የአፍሪካ ሀገራት ከመጡ ወጣቶች ጋር ነው ጉባኤያችንን እያካሄድን ያለ ነው። አንደኛው ያው የልምዳችንን የምናካፍልበት፣ የምንተዋወቅበት፣ አፍሪካውያን እኛ ብዙ ታሪክ ያለን ሀገር ነን እና እርስ በራሳችን ልምድ የምንለዋወጥበት፣ የምንተዋወቅበት ጊዜ ነበረ።
It's a very welcoming country. It's like home. It's like being home.
ኮች ካናጎ እባላለሁ። ከዲሞክራቲክ ኮንጎ ነው የመጣሁት። ኢትዮጵያ እንግዳ እንዴት መቀበል እንዳለባቸው በደንብ ያውቃሉ። በጣም ደስተኛ ነኝ። ልክ እንደ ሀገሬና እንደ ቤቴ እንዲሰማኝ ነው ያደረጉኝ። የአፍሪካ ወጣቶች ጉባኤ የሀገሪቱ ወጣቶች በጋራ ተቀራርበን ያሉብንን ችግሮች በጋራ የምንፈታበትን እድል የሚፈጥር ነው። የተለያዩ ሀሳቦችን ተለዋውጠናል። አህጉራችን በቀጣይ ያላትን እምቅ ሀብት ተጠቅማ የበለጸገች አህጉር እንድትሆን ወጣቱ ጠንካራና በጥሩ ስብዕና የዳበረ መሆን አለበት። አፍሪካ በፖለቲካና በኢኮኖሚ ብዙ ችግሮች ያሉባት ብትሆንም አንድ ሆነን ለሰላሟና ለእድገቷ ከሰራን የማይለወጥ ነገር የለም።
ጉባኤው በጣም ደስ ይላል። ታሪካዊም ነው። ምክንያቱም ለመጀመሪያ ጊዜ ነው የጉባኤ የተደረገውና በዚህ ጉባኤ ደግሞ ብዙ ነገሮች ናቸው የተነሱት። የአፍሪካን ህብረት ለማጠናከር፣ ቀጣይ የኢትዮጵያንም ሆነ የአፍሪካን እድገት ወደፊት ለማስቀጠል አሁን ያለው ወጣት ነገ ደግሞ ተረካቢ ነውና ስለዚህ ምን ማድረግ አለበት? አንድነትን አጠናክሮ ሀገራችንን ኢትዮጵያንም ሆነ አፍሪካን ለማሳደግ ይህ ወጣት ብዙ ኃላፊነት እንዳለበት ነው በውይይቱ ላይ የተነሳው። ሰነድ ቀርቧል። በዛ ሰነድ ዙሪያ ሁሉም ሀሳቡን ሰጥቶ አውርተን ነው የወጣ ነውና ይህ ህብረት ደግሞ እየተጠናከረ የሚሄድ፣ ነገ ደግሞ እኛ ለሌሎች ልናስረክብ የምንችለው ታሪካዊ የሆነ ህብረት እንደሆነ ነው ያየሁት።